ሻሎም ሻሎም፣ የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰላም በያችሁ ቆዩ።
ሰላም ሰላም፣ እንደምናላችሁ የእግዚአብሔር ምርጥ ሕዝቦች፣ ሰላም ለእናንተ ይሁን። በእግዚአብሔር ምሕረት ደግሞ ይኸው እንግዲህ አብረን አሁንም ተገናኝተን የእሱን ስራ ልናወራ፣ ምሕረቱን ልናደንቅ፣ ቸርነቱን ልናገን፣ ማዳኑን ልናወራ፣ ሃሌሉያ። ዛሬም እግዚአብሔር እድል ሰጥቶናል። ዛሬም እግዚአብሔር ከኛ ጋር አለ። ሃሌሉያ። ለተስማማ እግዚአብሔር በአንድም በሌላ ይናገራል። እንግዲህ በኢየሱስ ስም ፕሮግራማችንን ጀምረናል። ሃሌሉያ።
አሜን። ክብር ለኢየሱስ ይሁን። እንግዲህ በተጨመረልን እድሜ ምርጫው የኛ ነው። ስለማን ማውራት፣ ስለማን ማሰብ፣ ስለማን መናገር ያለብንን ነገር እኛው እናውቃለን እና በተሰጠን እድሜና በተሰጠን ጊዜ የምናወራው የምንናገርለት መልካም የሆነ ዛሬ በህይወታችን ላይ እድሜን የጨመረ የፍጥረት ሁሉ ባለቤት የሆነ እግዚአብሔር እሱ ልናመሰግነው በዚህ አለን። እርሱ የሚያመሰግነኝ ያከብረኛል ተብሎ ተጽፏልና ደግሞ በምስጋና ውስጥ ነው ብዙ ክብር ያለው። የምድር ነገር ስለተሳካ ስላልተሳካ አይደለም። በመስቀል ላይ አዳምና ሔዋን በሰሩት ኃጢአትና በደል በዕዳና በሞት ጨለማ ስር እያለን እኔ አለሁላችሁ ያለ እግዚአብሔር ልጅ ኢየሱስ ክርስቶስ።
ሃሌሉያ።
ዛሬ ሰው ቸግሮት እንትና አለልኝ ብሎ ሲደውል የለኝም አልችልም የሚል ሰው የሞላበት ዘመን ነው። ሰው እያለው መስጠት የማይፈልግበት ዘመን ነው። እና በዚህ ማለዳ ላይ በእውነት በጣም የገረመኝ ከሷ ጋር እያወራው ነበረ። አንድ የማውቀው ወንድም ደውሎ በጣም ግራ ገብቶት ይኖራት ይሆናል የምድር ገንዘብ ይኖራት ይሆናል ብሎ የሆነ ሰው መጣ እኔ ጋር። ግን ይሄ ማለዳ ዛሬ የምን ማለዳ ነው? የ challenge ማለዳ። እግዚአብሔር ግን ከሁኔታ በላይ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ።
አሜን። ሃሌሉያ።
ንፋሱ ትንሽ ያስቸግራል። መነጽር እንግዲህ እንዳናደርግ ወይም ደግሞ እነዚህ ሰዎች የሰው አይምሮ በጣም ይከብዳል፣ show off ነው እንዳትሉ እንጂ በጣም ንፋሱ ከዚህ ከዚህ እያለ አይኔን በጣም እንትን እያለ ነው። ግን ያው እግዚአብሔር ትልቅ ነው። ካልሆነ መነጽር እንደምናደርግ ከቅድሚያው እናሳስባለን። እንግዲህ ማስታወቂያ መሆኑ ነው።
ማስታወቂያ መሆኑ
የእግዚአብሔርን ሕዝብ ስታከብረውና respect ስትኖረው ለአንድ ሰው መጀመሪያ ይሄ ነገር happen ሊያደርግ ስለሚችል ይሄ ነገርን እናደርጋለን ምናምን ብሎ ይናገራል እና ለዛ ነው። ክብር ለኢየሱስ ይሁን። ኢየሱስ አርጉ አርጉ የሚል comment አይቻለሁ መሰለኝ። እስቲ እግዚአብሔር ወይኔ አምላኬ መጥፎ ነው ንፋስ አርጉ። እውነትሽን ነው። በስመ አብ እኔ አይኔ ራሱ ተቃጠለ። ጌታ ምሕረት አርጉ። ምንም ማድረግ አልችልም። እያየዋችሁ ባወራ ደስ ባለኝ። ከምር አይኔ ስር ዘሎ የሆነ ነገር እየገባ አይኔ ስር ያለውን ላውጣው ምናምን
ትንኝ ምናምንም አለ እዚህ አካባቢ ማለት ያው just እንትን ስለሆነ ፓርክ ስለሆነ አዎ።
ኧረ አንቺ ማድረግ ትችያለሽ። ከምሬ ነው የምልሽ። ለምን ብትይ ለአይን ንጽህናም ሆነ እንትን እረፍት ወገኖቼ።
እንግዲህ ይሉኝታም ሰብረናል በኢየሱስም ማለት ነው።
No, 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 protection ማድረግ ያለብን ነገሮች። ወይኔ ሳቁ እስኪ ዛሬ። ኢየሱስ ክርስቶስ ጌታ ነው። የቁዘማ መንፈስ በኢየሱስ ክርስቶስን በእግዚአብሔር ቃል የተመታ ይሁን። አሜን በሉና ሳቁ።
አሜን።
ሃሌሉያ።
አሜን።
መነንዬ የኔ መካሪ፣ አንቺ የኔ አስተዋይ እህቴ፣ አዎ እግዚአብሔር የተባረከ ይሁን።
አሜን።
ለምን ብትሉ የተሰጠን አካሎች ውዶች ናቸው። እንደውም ትንሽ ስለ አካል እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሃሌሉያ።
አሜን።
ወገኖቼ የማያይ አይን እኮ ለመትከል ወይ የበግ ይሁን የበሬ ይሁን አይታወቅም፣ ብቻ አይን አለው ለማስባል ለመክተት ራሱ ስንት ወረፋ፣ ስንት ገንዘብ፣ ስንት ነገር ነው። እግዚአብሔር ሆይ ስለ አይን ያመሰግንሃለሁ።
አሜን።
ስለ አይኖቻችን እናመሰግንሃለን።
አሜን።
ስለ እጆቻችን እናመሰግንሃለን።
አሜን።
ስለ እግሮቻችን እናመሰግንሃለን።
አሜን።
ስለ እያንዳንዱ ብልቶቻችን እናመሰግንሃለን።
አሜን።
ነፃ gift ኦች ሃሌሉያ።
አሜን።
ተራምደን እዚህ ልንመጣበት እዚህ ወገኖቼ ይሄንን ነገር ተሸክመን ለመምጣት መዓት ነገር ይሄ trolley ምናምን ሲወድቅብን ሲነሳብን ከምሬ ነው። የዚች ልጅ አገልግሎት tough የሆነ አገልግሎት ነው።
እኔ እንደውም እያልኩ ነበረ፣ ወይ ጉዴ፣ ፌስቡክ ላይ ዘሎ እየገቡ መጮሁ ቀላልም አይደለም። የእግዚአብሔርን ሀሳብ ይዘው መጥተው ፌስቡክ ላይ መጮህም ቀላል አይደለም። ተራ እየገቡ ዝም ብሎ መጮህ ቀላል ነው። ዝም ብሎ click አድርጎ ሰውን የሚጠቅም የማይጠቅም ነገር ለመጮህ በጣም easy ነው። ግን ትክክለኛ ወንጌል ዋጋ ያስከፍላል። ጠዋት አሁን ይሄን ነገር ለማምጣት ስንት ነገር ጠላት ተነስቶ፣ ጠላት በቁጣ ተነስቶ እኛን ሁሉ ሊደፋ ባናታችን።
እውነት ነው።
ጌታን እኮ ነው። በቆምንበት እንቅፋት በሌለበት ሊደፋን በቃ ሲገፈትረን ሲገፈትረን በሰፈሩ ስር እንዴ ያላደ
ግዑዙንም ሊሰብረው።
እንዴ ይሄንንም በተሸከምንበት ተነስቶ ዶብ ብሎ ሊፈርጥ፣ ጊታሩ ራሱ ስንት ዘመን ሲመለክበት የነበረ እግዚአብሔር ይውጋው። ባትሪ ወደዛ፣ ቀፋው ወደዛ፣ ሰይጣን በቁጣ በዛሬ ማታ በጠዋት በማለዳ። እኔ ለዚህ እኮ ነው ጌታ ምን አለ? ሲገፈትሩ አልፈ መሄድ አልፈን ብቻ እዚህ ደረስን። ከዛ እንዲህ አልኳት፣ ወይ መድኃኒዓለም፣ እዚህ የመጣሁት ያንቺንም እንደው የአገልግሎት ስርዓቱን። ለዚህ ነው እናቶቻችን ምን አሉ? ከበሮ በሰው እጅ ያምራል ሲመታ ሲደለቅ፣ በእጅ ሲገባ ግን ይደናበራል አሉ። አዳች ያለ እግዚአብሔር ሸክም እንደ እንትና ሆናለሁ ማለት አይቻልም። ያለ እንትና ሸክም፣ ያለ እግዚአብሔር ሸክም፣ ያለ እግዚአብሔር ጸጋ ወገኖቼ፣ ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር ጸጋ በእናንተ ላይ ይምጣ። ሃሌሉያ። የእግዚአብሔር እጅ። ስለዚህ ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ስለዚህ አንድ ነገር ምነግራችሁ፣ ሰይጣን ዛሬ በፈለገው መንገድ የፈለገው ሊሆን ይችላል። በደንብ ደግሞ ስሙ። አሁን እዚህ ጋር አንድ comment አይቻለሁ። Comment ኡን የሰጠኸው ወንድሜ ለምን ቢባል አንዳንድ ጊዜ በጣም ቀላል mind ኣቸው ወይም አስተሳሰባቸው ወይም ደግሞ ፍቃዳቸው ወይም ደግሞ እንትናቸው በጣም ልጆች የሆኑ ብላቴና የሆኑ ቅዱሳኖች ይኖራሉ፣ በጌታ ያሌሉም ሰዎች ይኖራሉ። እና አንዳንድ ሰዎች ክርስቲያን የሚመስሉ ግን በጣም አጋንንቱ የሚጠቀምባቸው ክርስቲያኖች አሉ። እዚህ ጋር አሽሊያቭ እንግዲህ ከምን ተነስተህ እንደተናገርከው ባላውቅም motive ን በቃ ይቅር ይበለን፣ ወንጌል መደበሪያ ሆነ። እሱ ያንተ ሀሳብ ነው። ወንጌል መደበሪያ አይደለም። ወንጌል ነፃ አውጪ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እኔ ማለዳ ላይ ለዚህ ነገር ተነስተን ነገሮችን ስናደርግ ይሄ ከዚህ ጋር ቢሆን፣ ይሄ ከዛ ጋር ቢሆን፣ ይሄ እንደዚህ ቢሆን ብለን አንዳንድ ነገሮችን ስናስብ አንድ ነገር ውስጤ መጣ። ገና ማለዳ ነግቶ እግዚአብሔርን ልናመልከው ወይም ስለ እግዚአብሔር ልንናገር ባሰብንበት ሰዓት፣ በውስጣችን በተጠነሰሰበት ሰዓት ያችን point እግዚአብሔር አክብሮታል። ያችን point እግዚአብሔር ይዞታል። Motive ኣችንን፣ መነሳታችንን። ሃሌሉያ። ወንጌል መደበሪያ አይደለም። ወንጌል እየተናገርክ የምትታይበት አይደለም። እሱ በ motive ልክ ዋጋ የሚከፈል ነው። እባክህ ኢየሱስ ክርስቶስ ጌታና ጌታ ነው። ለመደበሪያማ ለመታየት ከሆነማ እኮ ቁጭ ብለህ የስጋ ነገር ሲወራለት ጆሮው እንደ ቴሌኮሙኒኬሽን ሳፋ እንደዚህ ሰርቶ እየሳበ ከሩቁ ለዛውም reality ውን እኮ ነው የምነግርህ። እዚህ ጋር ተቀምጠህ እግርህን አጣምረህ እንዴት ነው እባክህ ላት ባት ተብሎ ቢወራ አይገርምሽም እንዴ ፀሐይ እያወራችው ያለው ተብሎ ይገርማል። በ text message 1000 live 1000 share እስኪደረግ ድረስ show off ይቻላል አይደለም ወንድሜ? እባክህ ኢየሱስ ክርስቶስ ጌታና ጌታ ነው። በእንደዚህ ያሉ comment ኦች እኛ offended አንሆንም፣ ወደ ኋላ አናፈገፍግም። ኢየሱስ ክርስቶስ ጌታና ጌታ ነው። እኔ በታየው ቁጥር ኢየሱስ በእኔ ይታያል። ሃሌሉያ። ለምን ቢባል ማማር በክርስቶስ ነው፣ ሰላም በክርስቶስ ነው፣ ደስታ በክርስቶስ ነው፣ ሞገስ በክርስቶስ ነው፣ መሰማት በክርስቶስ ነው። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል እኮ ነው። ሃሌሉያ። ኢየሱስ ያድናል። ስለዚህ አንዳንድ ንግግሮች እንደውም ጠላቴ ላይ ተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ፣ ጠላቴ ላይ ተወኝ እየተነኮሰኝ የብሱን ጀግና ጀግና አደረገኝ። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣
ኧረ አንተ ጌታዬ ነህ፣
አንተ ንጉሴ ነህ፣
ኧረ አንተ ጌታዬ ነህ።
ሃሌሉያ።
ኧረ አንተ
ንጉሴ ነህ።
ኧረ አንተ
ጌታዬ ነህ። ኧረ አንተ ንጉሴ ነህ።
ኧረ አንተ፣ ኧረ አንተ፣ ኧረ አንተ ጌታዬ ነህ።
ኧረ አንተ ንጉሴ ነህ።
ኧረ አንተ፣
ኧረ አንተ ንጉሴ ነህ።
ሃሌሉያ።
ትናንት ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኳ እንዴት ወዷታል ይላል።
ቀድሞ
ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመገረም ተሞልቶ አምላኳ እንዴት
ወዷታል ይላል። ቀድሞ
ካደረክልኝ ይልቅ ዛሬ
ያደረክልኝ
በልጧል። ፍጥረት በመደነቅ ተሞልቶ አምላኳ እንዴት ወዷታል ይላል።
እንደ ንጋት ብርሃን
ሙሉ ቀን እስኪሆን ይጨምራል ክብሩን።
እንደ ንጋት ብርሃን ይጨምራል ክብሩን።
ዛሬ የሞላህን ነገር ታፈሰዋለህ። ዛሬ የተሞላኸውን ነገር ታፈሰዋለህ። ጥላቻ ይሁን፣ ስድብ ይሁን፣ criticize ይሁን፣ የእግዚአብሔር ቃል ይሁን፣ መገለጥ ይሁን፣ የተሞላኸውን ታፈሰዋለህ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው።
አሜን።
ለዚህ ነው የእግዚአብሔር ቃል ሲናገር ሰው በልቡ ሞልቶ ነው ያለው። የጎደለውን አይደለም፣ ሞልቶ የተረፈውን ያወጣዋል። ኢየሱስ ክርስቶስ ጌታ ነው። እኛ ጋር የሞላ መጽናናት አለ። እኛ ጋር የሞላ ክብር አለ። እኛ ጋር የሞላ የእግዚአብሔር ቃል አለ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ክብር ለኢየሱስ ይሁን ወገኖቼ። እግዚአብሔር ትልቅ አምላክ ነው። ዛሬ እግዚአብሔርን ልናመልክ ምን ምክንያት አለሽ ብትሉ እውነቴን ነው የምላችሁ፣ በዕዳ ውስጥ ተይዘን እያለን ከፍለን የማንጨርሰው የሞት ዕዳ፣ ይሄ ቀላል ሊመስል ይችላል። ዛሬ ይሄንን ሊያስተምር ነው እግዚአብሔር። አንድ ሰው ደውልና እህቴ ፀሐይ አለኝ። አቤት፣ ዛሬ ከየት ተገኘ እለዋለሁ። እንደው ፀሐይ አለኝ፣ ስትታይም ባለጠጋ ትመስያለሽ። ስለዚህ እባክሽን እንደው አገር ቤት አለኝ። በጣም የሚገርመኝ እኮ ነው እግዚአብሔርን፣ አገር ቤት የሆነ ዕዳ ደርሶብኛልና ለጆሮ የሚዘቀጥጥ የብር ቁጥር ጠየቀ። ከዛ ፍርዬን እንዴ ፍርዬ እኔ ይሄን ያህል ሀብታም መስላለሁ እንዴ አልኳት። በእርግጥ ባለጠጋ ነኝ፣ የማይወሰድብኝ ባለጠጋ፣ የማይመነዘር ባለጠጋ። ዛሬ ዶላሩ ስንት ገባ፣ ምንዛሬው ፓውንዱ ስንት ገባ የማይባል፣ ቁጥር የማይታወቅበት ልዩ የሆነ። ለዚህ እኮ ነው ጳውሎስ ያለው ድሆች ስንባል ብዙዎችን ባለጠጎች የባለጠግነት መጠኑ ምንድን ነው?
እናደርጋለን።
በእስራት ውስጥ ላሉ የክርስቶስን የምስራች በመንገር ብቻ፣ የብር ቁጥር አይደለም። ከዛ ቀጥ ብዬ ሳኩኝና ምን ይሄን ብር ነው የጠየከኝ አልኩት። አዎ። ለዚህ እኮ ነው እኔ በምድር ቤትም ኮተትም አልፈልግም የለኝም ያልኩት። እኔ mortgage አልቋል በሰማይ። እኔ ኧረ ይሄን ብር እንዴት አሰብስ ነው አንቺ ጋር አይጠፋም ብዬ ነው አለ። አይ እኔ ጋር የማይጠፋው ይሄ የእግዚአብሔር ቃል ነው።
ሃሌሉያ።
እንዲህ ነው ያልኩት። ጌታን እየሰማች ነበር። የሆነ ሰው ደውሎ እኔ ጋር የማይጠፋው ይሄ ቃል ነው። እኔ ያለኝ ኢየሱስ ነው። ወዳጄ ገንዘብ ያላቸውን ሰዎች ጠይቃቸው። ጌታ ይባርክ። እኔ ጋር ያለው ይሄ ነው። ግን አንድ ነገር እልሃለሁ አልኩት። የመስዋዕቱን በግ እግዚአብሔር እንዲያዘጋጅልን እግዚአብሔር እንዲያዘጋጅልን እንዳትቀማ።
አሜን።
ዛሬ በዕዳ የተጨነቃችሁ ሰዎች ካላችሁ፣ ልክ እንደዚህ ሰው ፀሐይ ጋር መላ አለ ብሎ እንደመጣው የተጨነቃችሁ ሰዎች፣ ለቤት ለመክፈል ይሁን፣ ለዕዳ ለመክፈል ይሁን፣ ለሆነ ነገር ልትቀሙ ግራ የገባችሁ፣ ማንን ልጠይቅ፣ ጓደኞች እንኳን ኖሯችሁ hi ሲሏችሁ የነበረ ልክ ወደዚህ ጋር ስትመጡ ኦ የለኝም ይላሉ እኮ። ባንክ ስር በስብሶ የሚቀመጥ ገንዘብ እያላቸው የለኝም ሊሉ ይችላሉ። ክርስቶስ ኢየሱስ ዛሬ ይሄ ሰው ጠይቆ ዕዳ ልክ የሰው ልጅ በኃጢአት ዕዳ ተይዞ እያለ ምንድን ነው ያለው? አባቱን እኔ ሞትላቸዋለሁ አለ። እኔ ከፍልላቸዋለሁ አለ።
አሜን።
ሆ ሃሌሉያ!
አሜን።
እንዴት ነው የምትወዱት ጓደኛ ቸግሮት ይሄን ያህል point ብር አስፈልጎኛል፣ ለዛው ይሄንን ነገር ይዘ፣ ይሄንን ነገር ይዘሽ፣ ካርታ ይዘ፣ ሊብሬ ይዘ ምናምን ይላሉ። ያላቸውን ነገር አስይዘ እስቲ ብር ስጠኝ ሰርቼ መልሳለሁ ቢሉ እያላቸው ኢየሱስ ክርስቶስ አምላክ ሆኖ ሳለ ምንድን ነው አብርሃም ሳይወለድ እኔ ነበርኩ አለ። ዮሐንስ ወንጌል ላይ ሲናገር ይኸውላችሁ በጣም ነው የሚደንቀኝ ይሄ ቃል። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
አሜን።
ሃሌሉያ። እነ ማርያም ሳይወለዱ የነበረው እግዚአብሔር ልጅ ኢየሱስ ክርስቶስ።
ሃሌሉያ።
ሄይ ኢየሱስ ክርስቶስ ለዘላለም ያድናል። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩ አለ።
እኔ ነበርኩ አለ። ልክ በዕዳ ስንያዝ አደገኛ የሚከፍልልን ጠፍቶ፣ ወገኖቼ ኢየሱስ ምን አለ? ክብሬን ጥዬ እመጣለሁ አለ። እኔ ከፍላለሁ አለ። እኔ አለሁ አለ። ወገኖቼ ስለዚህ አቤት ከዕዳ ነፃ ያወጣን ኢየሱስ ክርስቶስ ጌታና ጌታ ነው። ማለዳ ይሄ ሰው ሲመጣ እንዴት ነትና እኛ ዕዳ የሌለብን በነፃ የምንኖር፣ አቤት የሰማይ አምላክ እግዚአብሔር ሰማይን ልክ እንደ ጣሪያ፣ ምድርን ልክ እንደ ይሄ ራሱ እኮ ቤት እኮ ነው። አይዘረገገው። ሰዎች ብዙውን ጊዜ ልክ አሁን ጂፕሲዎች ናቸው የሚባሉት፣ ቤት የማይገዙት፣ mortgage የማይገቡ፣ ዝም ብለው በየዛፉ ስር የሆነ caravan ነገር እየተዘዋወሩ የሚኖሩት ሰዎች ዕዳ አይፈልጉም። እግዚአብሔር ይሄ ሰማያትን አንዠርግጎልን። አብርሃም ብዙ ዘመን በድንኳን ኖረ ይላል። አቤት እግዚአብሔር የተከፈለልንህን ዕዳ እያሰብክ ወገኔ አመስግን። ዛሬ በተቸገርክበት ሰዓት ተስፋ ያረከው የምትወደው ሰው እንዲህ እኖረኛል ብትል ውይ የለኝም ምንም ማድረግ አልችልም ይላሉ። ለምን ድንገት ገንዘቤን ወስዳ ብትክደኝ ለምን ብዬ ነው የምሰጠው? ይወሰድባት ይቀማባት በሚል መንፈስ እግዚአብሔር ልጅ ኢየሱስ ክርስቶስ ግን አዳምና ሔዋን በሰሩት ኃጢአትና በደል የዘላለም ሲወስድ እኔ አለሁ አለ። እኔ እሞታለሁ አለ። እኔ ዋጋውን እከፍላለሁ አለ። እኔ ጭንቀታቸውን ወስዳለሁ አለ። ኢየሱስ ክርስቶስ ጌታና ጌታ ነው። አንተ ሕዝብ በጌታ ደስ ይበል። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ይሄ ሰው በማያውቅ በምንም ምክንያት መጥቶ ይሄንን ጭንቀቱን እኔ ጋር ነግሯል። እኔ ጋር ግን ያለው ቃል ነው ኢየሱስ ዛሬ የተጨነቁ፣ ዛሬ መላ የሚፈልጉ፣ ዛሬ አንድ ነገር የሚፈልጉ በናዝሬቱ ጌታ በኢየሱስ ክርስቶስ እርዳታ ከአንተ ዘንድ ያገኙ ዘንድ ጸልያለሁ። ሰዎች ያላቸውን ነገር እንዲያካፍሏቸው ጸልያለሁ። በናዝሬቱ ጌታ በኢየሱስም ወንድም ለወንድሙ እህት ለእህቱ እንዳይጨክን አቤቱ የሰማይ አምላክ በዚህ ድምፁ ስር ዛሬ ጌታ ሆይ እኔ አስተምረኛል። እንዴት ለእኔ አለሁኝ፣ ለፀሐይ እሞታለሁኝ፣ ቤቷን እከፍላለሁ። ለዛውም እንዳልከፍለው የሚከፈል ነገር ነው ሰዎች እኮ የሚከለክሉት። ኢየሱስ ክርስቶስ ጌታ ነው። ይሄንን እግዚአብሔር ወገኖቼ ዛሬ ጥያቄ እኮ አለ። በየሁላችን ላይ መዓት ጥያቄዎች አሉ። አያገባንም ስለ ጥያቄዎች። ጥያቄዎች በምድር ሳላችሁ የምድር ጥያቄዎች ይመጣሉ። I don't care፣ እሱን እናልፍ አልፈዋለሁ አለ። ዛሬ ግን የምድር ጥያቄ የእግዚአብሔርን ክብርና የሰማያውን ክብር እንድናገር ለኔ መንገድ አይዘጋልኝም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ወገኖቼ እግዚአብሔርን አስቡት፣ ደስ ይላችኋል። እግዚአብሔርን አምልኩት፣ እግዚአብሔር የእናንተን ስራ ይሰራል። በጌታ በኢየሱስ ክርስቶስም ማንኛውም ጭንቀቶች የተራገፉ ይሁኑ። የሰማይ አምላክ እግዚአብሔር ሆይ ወደ ተራራ አይናቸውን አንስተው ከተራራ መልስ ያጡ ሁሉ ወደሚችል ወደ እግዚአብሔር ያነሱ ዘንድ እኔ በኢየሱስ ስም ጸልያለሁ። ወገኖቼ ይሄ እግዚአብሔር ትልቅ አምላክ ነው። ሃሌሉያ። እስቲ ዛሬ እናመልከዋለን። ዛሬ ቀን ሙሉ ዝም ብሎ አምልኮ ነው። ዘይ
ሃሌሉያ። ኢየሱስ ጌታ ነው። እህቴ እንዳለችው ይሄ ሰው ለአንድ ነገር ነው ዕዳ የፈለገው። ኢየሱስ ክርስቶስ ግን የዘላለም ቤት፣ የዘላለም ሕይወት፣ ሃሌሉያ፣ የዘላለም መኖሪያ ብቻ አይደለም ወገኖቼ፣ ለዘላለም ከሚያቃጥል እሳት መኖርህን መኖርሽን ነው የታደገው። ኢየሱስ ጌታ ነው። ጌታን አመስግኑ። የእግዚአብሔር ባሪያዎች ሆይ እግዚአብሔርን አመስግኑ። ሃሌሉያ ሃሌሉያ በሉ። እግዚአብሔርን አመስግኑት፣ አመስግኑት፣ አመስግኑት። ሃሌሉያ። ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለ ጌታዬ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ። ሃሌሉያ። የሚያኮራ የእግዚአብሔር ምሕረት፣ የሚያንቀባርር፣ የሚያኖር፣ ልብ የሚሞላ፣ ልብ የሚያሳርፍ፣ መንገድ የሚያቀና፣ ሃሌሉያ፣ ሰላም የሚሰጥ የእግዚአብሔር ምሕረት፣ ሃሌሉያ፣ ማምለጫ የሆነ የእግዚአብሔር ምሕረት፣ ሃሌሉያ። ምን አለኝ ጌታዬ ሆይ፣ ምን አለኝ ጌታዬ ሆይ፣ ሃሌሉያ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ፣ ያለ ምሕረት ምን አለ?
ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ፣ ምን አለኝ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱሴ ሆይ። የምሕረት ደጆች ተከፍተውልኛል፣ የፍቅር እጆች ተዘርግቶልኛል። የምሕረት ደጆች ተከፍተውልኛል፣ እጅህም ለኔ ተዘርግቶልኛል። እመጣለሁ ወደ አንተ፣ እገባለሁ የኔ ጌታ፣ እመጣለሁ፣ እገባለሁ፣ እመጣለሁ ወደ አንተ፣ እገባለሁ፣ እመጣለሁ፣ እገባለሁ።
ኢየሱስ።
የኔ መታመኛ ምሕረት ብቻ ነው፣ ድፍረት የሚሰጠኝ የፍቅር ፊት ነው። የኔ መታመኛ ሃሌሉያ ምሕረት ብቻ ነው፣ ድፍረት የሚሰጠኝ የፍቅር ፊት ነው። እመጣለሁ ወደ አንተ፣ እገባለሁ የኔ ጌታ፣ እመጣለሁ ወደ አንተ፣ እገባለሁ። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ ተባረክ። እስቲ ባርኩት፣ ሃሌሉያ። ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ፣ ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ፣ ተባረክ ጌታ፣ ተባረክ፣ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ፣ ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ ተባረክ። ኢየሱስ መባና መስዋዕት፣ ኢየሱስ የመዓዛ ሽታ፣ ኢየሱስ አድርጎ ራሱ ኢየሱስ የሰጠኝ ጌታ፣ ኢየሱስ እኔ አመልከዋለሁ ኢየሱስ ቀንም ሆነ ማታ። ሃሌሉያ። ተባረክ ጌታ፣ ተባረክ፣ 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 ተባረክ ኢየሱስ ተባረክ። በእኔ አንደበት ተባረክ ጌታ፣ ተባረክ፣ ደስ ብሎን ተባረክ ኢየሱስ ተባረክ፣ ተባረክ፣ ተባረክ ጌታ፣ ተባረክ፣ ተባረክ ኢየሱስ ተባረክ። ኧረ ተመለክ፣ ተመለክ ጌታ፣ ተመለክ፣ ተመለክ ኢየሱስ ተመለክ። ተሰበክ ኢየሱስ፣ ተሰበክ ኢየሱስ፣ ተሰበክ፣ ተሰበክ ጌታ፣ ተሰበክ። ተነገር የኔ ጌታ፣ ተነገር ጌታ፣ ተነገር፣ ተነገር ኢየሱስ ተነገር። ክብረታይ፣ ክብረታይ ጌታ፣ ክብረታይ፣ በኔ በኔ ክብረታይ ኢየሱስ ክብረታይ፣ ክብረታይ፣ ክብረታይ ጌታ ክብረታይ፣ በሕይወቴ ላይ ክብረታይ ኢየሱስ ክብረታይ፣ ክብረታይ፣ ክብረታይ በእኛ ክብረታይ፣ ክብረታይ ኢየሱስ ክብረታይ፣ ደምቀታይ፣ ደምቀታይ ጌታ፣ ደምቀታይ በእኛ ላይ ደምቀታይ ኢየሱስ፣ ደምቀታይ፣ ከብረታይ፣ ከብረታይ ጌታ፣ ከብረታይ፣ ከብረታይ ኢየሱስ ከብረታይ። ሃሌሉያ።
ሰይ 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 ሰይ። አክብሩት፣ አክብሩት፣ እናመሰግነዋለን። አክብሩት። ሃሌሉያ።
አሜን።
ሼካራባዣዳላ ፕሮቮዶቦ ዦዶቦ ሳላ ፕሬቬዴም። ወገኔ ኢየሱስ ያድናል፣ ይታደጋል እኮ ነው የምልህ። ዛሬ እኔና እህቴ ከብረታይ ስለተባለ ብቻ አይከብርም። ከብሯል እሱ፣ ነግሷል እሱ፣ ደምቋል እሱ። ኢየሱስ ክርስቶስ አንተ እሱን ስታደምቀው፣ ስለሱ ስታወራ አንተ ነው የምትደምቀው። ክብር ለኢየሱስ ይሁን። መንፈስ ሲመጣ እኔና እናንተ ነገሮቻችንን ሰርቶ ያልፋል እንጂ የእግዚአብሔር መንግስት አይሰራም። ኢየሱስ ክርስቶስ ጌታ ነው። የእሱ መንግስት የሁሉንም መንግስት የምትገዛ የጸናች መንግስት፣ ልዩ የሆነች መንግስት፣ ቅድስና የሞላት ንጹህ የሆነች ናት። ሃሌሉያ! ኢየሱስ ያድናል ወገኖቼ። በቃ ቢገልጸው እኮ ነው፣ ቢሆነው እኮ ነው። ፍቅርህን ለመግለጽ የምታደርገው ነገር እኮ ነው። ፍቅር ለመግለጽ አሁን እነዚህ ሰዎች ይገርማቸዋል። ኢየሱስ ክርስቶስ ጌታ ነው። The First Full ቤተሰብ አርገሽ እግዚአብሔር ባለው ሰዓት መምጣትሽ ብለው የፍቅራቸውን መግለጫ እኔን ሰዋን ለማስደሰት የሚያደርጉት ነገር አለ። ዝም ስመለከተው ኢየሱስ ክርስቶስ ጌታ ግን ወገኖቼ እግዚአብሔርን ለማስደሰት አንተ የምታደርገው ነገር የለም። እርሱ ራሱ ሙሉ ነው። ግን መላእክቶች እኮ መላእክቶች ባማረ ዜማ ሀያ ኩባ ዳሻ ፕሬቤዴ ሞሳ እግዚአብሔርን ለማምለክ እኔ አልቆለልም፣ እኔ አልኮፈስም። ባለኝ ነገር እንደው የሚገርመው ነገር እኮ እቺ ልጅ ባላት ነገር እንደዚህ ፍቅሯን ታሳያለች። ቢኖራት ደግሞ እንዴት ነው የምታደርገው ይላሉ ሰዎች። ላለው ሰው ሲሽቆጠቆጡ ላላቸው ነገር ለማስደሰት ወደ አንቺ ጋር በቃ አንድ ሰው አግኝታችሁ ያላችሁን ነገር በቃ share ስታደርጉ እንዲህ ስትሉ በቃ እቺ ልጅ ምን ያህል በጌታ ትሰርታለች፣ ምን ያህል በእግዚአብሔር ቃል ቢኖራት ደግሞ ምን ያህል ነው respect አድርጋ ያላትን ነገር የምታደርገው ትላለህ። ሀሳብሽ ብቻ ይበቃል፣ ፍቅርሽን አይቻለሁ። ጌታ ያንን ነው የሚፈልገው። ጌታ መነሳትህን እንጂ የኔና የእሷ ለእናንተ ቤት ያልጣማቸው የጊታር አመታቷ ልክ አይደለም፣ bass ኡ እንደዚህ አይደለም ወይ የፀሐይ ጩኸትማ ምናምን እንደምትሉት አይደለም። የልባችንን በቃ ይኸውና ስንለው ደስ ይለዋል። እርሱ አንቺንና እኔን አምልኮ ከአንቺ ከመለመኑ በፊት የሚያመልኩትን አምላኪዎችን ፈጥሯቸዋል።
አሜን።
የእሳት ነበልባል አድርጎ ሰምተሃል። ክብር ለኢየሱስ ይሁን።
አሜን።
አሁን እንደውም ከዚህ በኋላ ቆመን ተሽከርክረን ባናታችን ነው የምናመልከው። ኢየሱስ ክርስቶስ ጌታና ጌታ። ዛሬ ለሚሰሩ አጥንቶቻችን ሁሉ እያመሰገንን ተነስተን ራሱ ቆመን እንዲህ እያልን ነው የምናመልከው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለምን እንዲህ የማይንቀሳቀሱ እጆች አሉ። ሲንቀሳቀስ አሽከርክረው ለእግዚአብሔር ክብር በአራቱ ማዕዘን እየተቃወምክ ክብር ለኢየሱስ። ሰምተሃል? እውነቴን እኮ ነው የምልህ። ጫማ የለኝም ብለህ አትዘን፣ እግር የሌለው አለ ይላል እኮ። እኛ እኮ 100 ጫማ ቁጭ ብለን ጫማ የለም እንላለን። አቤት እግዚአብሔር፣ ስለ ጫማ ስታስቢ ያለ ጫማ እግራችን የማያልቅ። ሃሌሉያ። ስራ ግሩምና ድንቅ ነው።
ስራ ድንቅ ነው።
ስራ እስቲ እንደው ለትንሽ ደቂቃ አንዳንዶቻችሁ የሚያምር ዘለግ ያለ ጥፍር ያላችሁ፣ የማያምርም ዶልዶም ያለ ጥፍር ያላችሁ እስኪ ዝቅ በልና ስለ እግራችሁ ጥፍሮች አመስግኑ። ስለ እግሮቻችሁ እስኪ አመስግኑ።
አሜን።
አይደለም ስለ እግር ወካፑራ ባዣዳ ሳፕሬቬደለሜንቶ። ሃሌሉያ። ኢየሱስ እኔ አመሰግናለሁ።
አሜን።
ወገኖቼ አንዳንድ ጊዜ የሆነ ቦታ ሄጄ አሁን ያን ነገር አመጣው መንፈስ ቅዱስ። የሆነ መስሪያ ቤት ሄጄ መስሪያ ቤቱ መዓት የኮምፒውተር ስራ ምናምን ስላለበት መዓት specially የቢቲ ላዮች እኛ ሰፈር እንደውም example ቢቲ ሊሰሩ ሲመጡ መሬቱን ከፈት ሲያደርጉት እንደዚህ የሚያዝ በቃ ብትይዙት እንደዚህ በዚህ እጅ የሚሞላ ቀጫጭን ምኖች ገመዶች አሉ። እነዚያ ገመዶች thick ሆነው ማኦካፑራ ባዣዳ ሳክሬቤደለሜንቶ ሆ ሃሌሉያ። ይሄ ድንቅ ጌታ ነው። ይሄ እግዚአብሔር ነው። ይሄ ትልቁ እግዚአብሔር ይመለካል። ሃሌሉያ። ላኮፖሮዶቦሳ እና ትልቅ ነው። ስራውን ዛሬ እናወሳለን። ይሄ ወንጌል ነው።
አሜን።
ሲከፍቱ እኛ ሰፈር መጥቶ ቢቲ ሊሰሩ ሲመጡ ትንንሹ ትንንሹ ገመድ እንዲህ ስትይዥው እንዲህ ሊይዝ ይችላል። Thick ነው። እነዛ wire ኦችን ያውቃቸዋል ቁጥሮቻቸውን እነዚህ ቴክኒሻኖች። እነዛ ቁጥሮች ምኑ ጋር እንደተላቀቁ ያመጡና ያገናኟቸዋል። ከገመዱ ጋር እያቋቸዋል። በ color ነው የሚቀመጡት፣ በቁጥር ይቀመጣሉ። ወደ የሰው ቤት እንዳለ ኢንተርኔትን ዛሬ በእኔና በእናንተ ውስጥ የተቀመጠ የደም ስሮችን አይነት እስቲ ተመልከቱ። የልብ ምትህን የሚያንቀሳቅስ፣ እኔን እንደዚህ ትናግ አድርጎ የሚያናግር፣ እጆቼ ሁሉ እንዲንቀሳቀሱ፣ አይምሮች ኦካፖሮቦዶቦ ሰላ ፕሬቤቴ አመሰግነዋለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። በሰውነት ስር ስለተቀመጡ vein ኦች፣ በሰውነት ስር ስለተቀመጡ ደም ስሮች፣ በሰውነት ስር ስለተቀመጡ አስገራሚዎች፣ ሃሌሉያ፣ የተለየ የነጭ ይሁን የቀይ ይሁን የምናምኖችን የሰውነት አይምሮዎች እንዲሰሩ ሁሉ በስርዓቱ እንዲያደርጉ የለቀቃቸው wire ኦች፣ ደም ስሮቻችን ኢካፖራ ባዳማሳፖ አመሰግንሃለሁ።
አሜን።
ስራ ግሩምና ድንቅ ነው።
አሜን።
Hey! በዚህ ያልተገረምኩ፣ በዚህ ያልተደነቅኩ፣ በዚህ በሃሌሉያ ብዬ ባናቴ ያልቆምኩኝ አመሰግናለሁ። ዛሬ ላመሰግን እህቴን እያየሁ አመሰግናለሁ። ከጸጉር እስከ ጥፍሯ ስላለው እግዚአብሔር ውድ ስጦታ በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ። ሃሌሉያ።
አሜን።
በየጉልበታችን ስር ያለው መኪና እንዴ ነችና መኪና ቃቃቃቃቃቃቃ ሲል ምንድነው? ግሪስ አልጠገበም እንትኑ ይሄ በየጉልበቶቻችን ስር ግሪስ የማይጠጣ እግዚአብሔር በየአጥንቶቻችን ኦካፖራ ባዳማሳ ፕሬቤቴ አመሰግናለሁ፣ አመሰግናለሁ። ሃሌሉያ። እኔ አንድ ቀን ቤንጃሚን ዝቅ ስል አለቀስኩኝ። ቤንጃሚን ገላውን ላጥበው ዝቅ ሲል አለቀስኩኝ። ምን አለቀስኩ? ጌታ ሆይ ልጁ እንዲተጣጠፍ አድርገህ እንዴት አድርገህ ነው የሰራኸው አልኩ። ኦኮፖሮቦዶቦስ ሃሌሉያ። አስገራሚ የሆነ ጌታ፣ አስደናቂ የሆነ ጌታ በናዝሬቱ ጌታ በኢየሱስ ስም አመሰግነዋለሁ። ክብር በሰማይ በምድር ላንተ ይሁን። የሰው ልጆችን ውብና ድንቅ አድርገህ የሰራ ኢካካኮ ፖሮዶሞሶ ፕሮቦዳ አመስግነው።
አመስግን። ሃሌሉያ።
ስራህ ግሩምና ድንቅ ነው።
አሜን።
ስራህ ግሩምና ድንቅ ነው። አቤቱ ለዘላለም አመሰግንሃለሁ።
ሃሌሉያ።
ስራህ ግሩምና ድንቅ ነው። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ። ስም
ስራው ግሩምና ድንቅ ነው። ኢየሱስ ክርስቶስ ጌታና ጌታ ነው።
አሜን።
ሃሌሉያ።
አሜን።
እያየ ራስን አመስግን። አቤት እግዚአብሔር፣ አቤት እግዚአብሔር፣ አቤት አሰራሩ፣ አቤት ድንቅነቱ። ሃሌሉያ።
ተባረክ ኢየሱስ።
ሃሌሉያ።
ይገባሃል።
ዛሬ በሰውነታችሁ የጉልበታችሁ መቀኔ ምናምን ጨው፣ በርበሬ፣ ሚጥሚጣው አልቋል። ስሙ ራሱ የማይታወቅ አልቋል። እሱን ለማድረግ ስንትና ስንት ብር እየጠየቀ ለዛው እድለኛ ሆነ ከሰራ ይቀጥል። እግዚአብሔር ሆይ እኔ አመሰግንሃለሁ። ስለ ኩላሊት አመሰግንሃለሁ። ስለ ጉበት አመሰግንሃለሁ። ስለ ሳምባ አመሰግንሃለሁ። ስለ ጥፍሮች አመሰግንሃለሁ። ስለ እያንዳንዱ ውድ ስጦታዎች አመሰግናለሁ።
አሜን። ተመስገን።
አመሰግናለሁ።
አሜን። ተባረክ።
ሃሌሉያ።
አሜን።
በጎ ስጦታ በረከት አስተካክዩ።
ፍጹም በጎ ስጦታ ፍጹም በረከት
ከላይ ነውና ከበረከት አባት።
በጎ ስጦታ ፍጹም በረከት ከላይ ነውና ከበረከት አባት። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት።
ሃሌሉያ፣ ሃሌሉያ፣ አመሰግናለሁ። እኔ አመሰግናለሁ።
ምሕረቱ ገነነ በላይ፣ ምሕረቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ጥበቃው ገነነ በላይ፣ ጥበቃው ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ፍቅሩ ገነነ በላይ፣ ፍቅሩ ገነነ በላይ፣ ሰላሙ ገነነ በላይ፣ ሰላሙ ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት ምሕረቱ ገነነ በላይ፣ ምሕረቱ ገነነ በላይ፣ ማዳኑ ገነነ በላይ፣ ማዳኑ ገነነ በላይ፣ ፍቅሩ ገነነ በላይ፣ ፍቅሩ ገነነ በላይ፣ ችሎታው ገነነ በላይ፣ ችሎታው ገነነ በላይ፣ እውቀቱ ገነነ በላይ፣ እውቀቱ ገነነ በላይ፣ ጥበቡ ገነነ በላይ፣ ጥበቡ ገነነ በላይ፣ እይታው ገነነ በላይ፣ እይታው ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ መውደዱ ገነነ በላይ፣ መውደዱ ገነነ በላይ።
ጥበቡ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ያድናል። አባባ እንወድሃለን፣ አባባ እንወድሃለን፣ እንወድሃለን፣ እንወድሃለን። ሰው የመውደዱን ቃል ሲገልጽ በምላሱ ነው። እሱ ግን ምን አለ? ሞተልኝ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እንዴት ብዬ እንዴት አስችሎኝ ሳላወራው እኖራለሁኝ። እስቲ ደርድሪልኝ በገና ዛሬ ኢየሱስ ያድናል። እንዴት ብዬ እንዴት አስችሎኝ ሳልሰብከው እንዴት እውላለሁኝ? ሃሌሉያ! ሰይ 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 ሰይ! ይሄ ጀግና ስራው ይወራል። ጀግናው ስራው ይወሳል። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ወገኖች አምልኩ። እግዚአብሔር ትልቅ ነው። ሃሌሉያ! አክብሩት ይሄንን እግዚአብሔር፣ አንግሱት ይሄንን እግዚአብሔር። ስለዚህ ጀግና ይወራል ዛሬም። ሃሌሉያ! ስለዚህ ጌታ ይወራል ዛሬ፣ ይመለካል። ሃሌሉያ! ስታመልከው ቀንበር ይሰበራል። ስታመልከው ጥያቄ ይመለሳል። ስታመልከው ሃሌሉያ እሱ ራሱ በመንፈስ ይመጣል። ሰይ።
እንዴት ብዬ እንዴት አስችሎኝ ሳላመልክ እኖራለሁኝ? እንዴት ብዬ እንዴት አስችሎኝ ሳላመልክ እኖራለሁኝ? አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ ክብር እሰጥሃለሁ ጌታዬ ክብር እሰጥሃለሁ ክብር እሰጥሃለሁ አምላኬ ክብር እሰጥሃለሁ ክብር እሰጥሃለሁ ኢየሱሴ ክብር እሰጥሃለሁ ክብር እሰጥሃለሁ አምላኬ ክብር እሰጥሃለሁ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ እንዴት ብዬ እንዴት አስችሎኝ ሳላከብር እኖራለሁኝ እንዴት ብዬ እንዴት አስችሎኝ ሳላነግስ እኖራለሁኝ። ሃሌሉያ።
አንተ ታላቅ
በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ የሞላህ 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 ምድርን የሞላህ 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 የቅርብ እንጂ የሩቅ አምላክ አይደለህም አይደለህም አንተ ታላቅ
ሰማያት
ታላቅ ነው፣ ስራ ታላቅ፣
አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ታላቅ፣
አንተ ታላቅ፣ በኃይል ታላቅ፣
ስምህ ታላቅ ነው፣
ስራ ታላቅ፣
ሰማያት የሞላህ፣ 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 ምድርን የሞላህ። ሃሌሉያ።
የሞላህ፣ የሞላህ፣
የቅርብ እንጂ የሩቅ አምላክ አይደለህም።
የኔ ጌታ።
አይደለህም፣ አይደለህም። Say, say ሃሌሉያ። ሌ ካራባ ዣዳላቦ ሳላ
ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ታላቅ።
ኤካፓራባዣዳ ሳፕሮቦዶሞዤዴቦሳ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እንደ እግዚአብሔር ያለ ማንም የለም። እሱ ታላቅ፣ በኃይል ታላቅ፣ ስሙ ታላቅ፣ ስራው ታላቅ፣ ሰማያትን የሞላ፣ ምድርን የሞላ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን።
እንደ እግዚአብሔር ያለ ማንም የለም ወገኖች። ይህንን እግዚአብሔር ሳታወራው፣ ይህንን እግዚአብሔር ሳትደሰትበት ቀኑ እያለቀ እኮ ነው። መዳናችሁ ከትናንት ይልቅ ዛሬ መዳናችሁ ምን ብለው ቀርቧል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ቀርቧል፣ ቀርቧል።
ቀርቧል።
ሙሽራው ሊመጣ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለሰማይ አምላክ ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ኢየሱስ ያድናል።
አሜን።
የእግዚአብሔር ቃል ዛሬ ይናገራል። ወገኖች እናመልካለን። ዛሬ በአምልኮ መንፈስ ነው እናመልካለን። የሚሰበር ቀንበር አለ። የምትሄደው ለአምልኮ ነው። የምትሄደው ለንግድ አይደለም። እዛ የምትሄደው ለለቅሶ አይደለም። የምትሄደው ለፍርሃት አይደለም። የምትሄደው ለድንጋጤ አይደለም። አምልከ አምልከ ወደ አምልኮ ነው የምትሄደው። አምልኮ እዚህ ካላወቅክ ወደ አምልኮ እንዴት ትገባለህ? የአምልኮ ልምምድ እዛ የለም። ክብር ለኢየሱስ ይሁን።
ሃሌሉያ።
እግዚአብሔርን መምሰል ራስን የምታስለምደው እዚህ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
እዚህ ምድር ላይ እንኳን ስታዩ ሰዎች ወደ አንድ ስራ እናንተ ከመክተታቸው በፊት ምን ይላሉ? ያሰለጥናሉ፣ ያሰለጥናሉ፣ ያለማምዳሉ። የነሱን culture የነሱን። ለዚህ ነው እግዚአብሔርን መምሰል አለ። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ከኢየሱስ ውጭ የምናወራው የለም። በየፋርማታው ስንበላ፣ ስንጠጣ፣ ስትቀመጡ፣ ስትነሱ የእግዚአብሔርን ቃል ምን በሉ? ተጨዋወቱ። ለቤተሰብህ ንገር፣ እንደ አንገት እንደዚህ አንጠልጥል፣ በበር ላይ አድርገው አለ። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ ይሄ ትልቁ ጌታ ዛሬ አለን። በጌታ ደስ ይበላችሁ፣ በኢየሱስ ደስ ይበላችሁ።
አሜን።
ደስ የሚል አባት አለን። ሃሌሉያ።
አሜን።
ዛሬ ከምድር የሚሰማ የሚያስፈራ ነገር ነው። ሰማይ ስንሰማው ግን oh my goodness ሙሽራችን ሊመጣ ነው፣ ተዘጋጅታችኋል ወይ የሚል ነው።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
እዚህ ጋር እኮ እግረ መንገድ የምታደርገው ነገር ነው። ጥለኸው ትሄዳለህ። ወደሚቀጥለው ክብር ስትሸጋገር አንድ ዕቃ ይዘህ አትሄዳት። አንድ ነገር እዛ አትሄድም። ኮልኮላ ይሄን እዚህ ጥለህ ነው የምትሄደው። ይሄ ስል ለምን አልኖረህም አይደል? እንኳን ኖረ በጽድቅ ካለ ጥሩ፣ በጽድቅ ሰበሰብከው ካለ congratulation። የሰበሰብከው ነገር ካለ፣ ባለጠጋ ከሆንክ ለመልካም ነገር አድርግ ለሚቀጥለው ቤት። ክብር ለኢየሱስ። ከሌለህ ደግሞ በመጠን ኑር ከተባልክ ደግሞ ኢየሱስ ያለ ደስ እያለህ ኑር።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
ሃሌሉያ።
እግዚአብሔር የተባረከ አምላክ ነው።
አሜን።
አንድ ወንድም ከነገረኝ ነገሮች ልቤ በጣም የደነገጠው፣ አንድ ወንድም long time ይነግረኝ ነበረ። የሆነ ቦታ ስራ ተላኩኝ አለ። ስራው የሆነ ስራ ልሰራ ነው የሄድኩት፣ ባለጠጋ ቤት ነው አለ። እና የኔ የበላይ ነው የላከኝ አለ እዛ ቦታ ለመስራት። ስለዚህ ባለጠጋው ቤት ሄድኩኝና ይሄ ደግሞ በጌታ የጌታን ድምፅ የሚሰማ ወጣት ነው። የጌታን ድምፅ የሚሰማ፣ የምድር ኮተታ ኮተትና እነዚህ ጉቦ ጉቦ ትሩፍራፊ ነገሮች የማያርደው ጠንካራ የሆነ ሰው ነው። ከዛ ሄጄ ሰራሁኝ። ቤቱ ስገባ አለ በአዲስ አበባ ምድር ላይ በቃ heaven መቼም በምድር በረከት ስለማትገመት አለ ቤቱ ዝም ብዬ እንደው ቢገልጸው heaven ልበለው እንዴ አለ ልጁ ሲነግረኝ። በአዲስ አበባ ምድር ላይ swimming pool ኡ ቤቱ ተሽከርክረሽ ተሽከርክረሽ የመኪናው የምናምን ጥርሴ የምን ጥርሴ አዲስ አበባ ላይ የተነዱ ያልተነዱ መኪናዎች ተደርድረዋል አለ። ምግቡ ከዛ እዚህ ድረስ በፌ ሞልቶታል አለ።
ከዛ በኋላ ኃላፊ ስለላከኝ ገባሁኝና ስራ ስራ አደረግኩኝና ትክትክ አድርጌ አስፈርሜ ስመጣ በራፉ ላይ፣ በረንዳው ላይ እንዲህ ቁዝዝ ብለው የተቀመጡ ሽማግሌ፣ በጣም expensive ዱላ የያዙ፣ እንደው ክበርበር ያለ ጃኬትና ኮት ያደረጉ ሰውየው ና ልጄ አሉኝ አለ። ገባችሁ? ና ልጄ አሉኝና ብሩ እንዲህ የታሰረ ብር አለ። በዛ ጊዜ እንዲህ የታሰረ ብር እንካ ሲሉኝ፣ no፣ ይሄ የኔ ገንዘብ አይደለም አልኳቸው አለ። ይሄ የኔ ገንዘብ አይደለም። አይዞሽ፣ አይዞሽ፣ አይዞሽ።
እንዳይወድቅ ነው።
No, no, ቆንጆ ነው፣ አይወድቅም።
እሺ፣ ንፋስ።
ክብር ለኢየሱስ ይሁን። ሃሌሉያ። የማይወድቀው material በኢየሱስ ሲገዛ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። አይወድቅም። ሲወድቅ እናነሳዋለን። ቁጭ በይ። በቃ ጳውሎስ ምን አለ? በስብርባሪው እንኳን አለ እንደርሳለን አለ። በተሰባበረበት ነገር ይሄ በቃ ቴሌፎናችን ሲወድቅ እያነሳን እናገለግላለን። ክብር ለኢየሱስ ይሁን። ንፋስ ሲመጣ ከወደቀ እንትኑ ምንድን ነው ስሙ መቅረጫው ካሜራው እስኪነሳ ድረስ ተረጋጉ። ክብር ለኢየሱስ።
ሲወዘውዘው አይቼ ነው። ቀጥይ። Sorry።
ኢየሱስ ክርስቶስ ጌታ ነው። ከዛ ልጄ ና አሉና እንዲህ ታሰረውን ብር ሲሰጡኝ አይ አልቀበልም፣ እኔ እኮ ስራዬ ነው፣ ስራዬ ስለሆነ ነው፣ ኃላፊ ስላዘዘ መጥቼ ሰራሁ። ይሄ የኔ ገንዘብ ነው አሉ። ደነገጡ። ደነገጡና ሰውየው የሆነ ሰው ጠሩና ቤቱን አዙሮ አሉት። ቤቱን ስገባ የደነገጥኩትን ቤት ውስጡ ገብቶ ያለውን እቃ ሲያሳየኝ የባሰ ዞረብኝ አለ። የራስ ዞረብኝ፣ ገረመኝ። ከዛ ና ልጄ አሉ። እውነት ያንን ብፌ ላይ የተደረደረው ምግብ አይተሃል አሉኝ አለ። አዎ አልኳቸው አለ። ከዛ ምግብ እንድቻ አልቀምስም አሉ። ለምን? እኔ ጠዋት በሶ ማታ በሶ ያ በሶ ብቻ የምጠጣው ለምን ላይበሉ እንግዲህ ሐኪም ያላቸው ነገር አለ። ለሚመጣው ለ show off የተደረደረ ነው። እውነትህን ነው። በዘመኔ እንዳንተ ያለ ብላቴና አይቼ አላውቅም። እውነትህን ነው። ይሄን ገንዘብም አልሰጥህም። ይሄን ቤት አይተሃል፣ ይሄን መኪና አይተሃል፣ የደም ገንዘብ ነው፣ የደም ገንዘብ ነው ብለው ሰውየው እንዲህ አሉት። በቁጣ እንዲህ ብለው እውነትህን ነው፣ የደም ገንዘብ ነው፣ ቤቱ የደም ገንዘብ ነው፣ ምግቡ የደም ገንዘብ ነው፣ የእንባ ገንዘብ ነው። እውነትህን ነው፣ እኔም አልሰጥም፣ አንተም አትወስድም አሉ። አመሰግናለሁ ብዬ ወጣሁ። እኔ እግዚአብሔር አምላኬን አለ በምድረ በዳ የረዳኝን እግዚአብሔር ስላየሁት አለ ልዑሉም በዓይኔ ስላየሁት ነው refuse ያደረግኩት አለ። ለማኝ የመሰሉኝ ሰውየው ለካስ የቤቱ ጌታ ናቸው። እውነቴን ነው ልጄ፣ የደም ገንዘብ ነው፣ የደም ቤት ነው፣ የደም መኪና ነው፣ የደም ነው፣ የኃጢአት ነው ብለው መርቀውኝ፣ ደሞዝ ስንት ነው ሲሉኝ ደሞዜ ይህች ናት። በዚህ ደሞዝ ነው አንተ የምትተዳደረው? አዎ በዚህ ደሞዝ የቀበሌ ቤት ከፍዬ እንደዚህ ብዬ እንደዛ ብዬ ያንተን ደሞዝ 15 20 ጊዜ ልጄ ማታ night club ሄዶ የማጠፋ ነው። አይ who cares አልኩና በልቤ ሰምቼ ወጥቼ ሄድኩኝ። ወገኖቼ ከአንድ ሰው ጀርባ ምን እንዳለ የምናውቀው ነገር የለም። ይሄን ስላችሁ በጽድቅ መኖር ዋጋ ያስከፍላል፣ ግን ዋጋ አያስከፍልም። በላይ ክብር አለ።
አሜን።
ሃሌሉያ።
አሜን።
ክብሩን ለዚህ እኮ ነው ሙሴ የፈርዖን የልጅ ልጅ ከሚባል በእምነት ምን አለ? እምቢ አለ። ዛሬ በጌታ በኢየሱስ ስም እምቢ የምንልበት መንፈስ ያግኝ።
አሜን።
የውስጥ አይናችን ይከፈት።
አሜን።
ለጽድቅ ብቻ እምቢ፣ ለጉቦ፣ ለጥላቻ፣ ለዘረኝነት፣ ለክፋት፣ ለአስመሳይነት በናዝሬቱ ጌታ በሰዎች የሆነ ትርፍራፊ ለማግኘት የእግዚአብሔርን እውነት መሸጥ እንዳይሆንላችሁ እምቢ ይቅር። ዋጋ ያስከፍላል። አዎ ኢየሱስ ክርስቶስ ጌታ ነው።
አሜን።
ደነገጥኩኝ፣ አንቀጠቀጣቸው። እውነት ነው፣ ምን አይነት ነህ አሉኝ አለ። በዛን ሰዓት ሲጠይቁት ያ ልጅ ማን ነህ ሲሉት እኔ ኢየሱስ ክርስቶስ የሚባለውን ጌታ አምላኪ ነኝ።
አሜን።
እኔ ኢየሱስ ክርስቶስ የሚባል ጉቦኝነትን የሚጠላ፣ ጥላቻን የሚጠላ፣ ጽድቅን የተማርኩበት አባቴ። ይሄ ሰው ኢየሱስን አልሰበከም? ሰበከ። በዛም ሰዓት ያ ብር ቢመጣ የተወሰነ ነገር ቢገዛልን ነው። የተገዝቶ የመጣው ነገር እየከሰሰ እየደወለ እያለ እንደ alarm እየጮኸ የህሊና ክስ በጌታ በኢየሱስ ክርስቶስ።
አሜን።
ወይኔ ወገኖቼ፣ እግዚአብሔር ትልቅ አምላክ ነው።
አሜን። Yes.
እግዚአብሔር ልዩ አምላክ ነው። ክርስትና በብዙ መንገድ እምቢ የምትለው ቆራጥነት የተሞላ ህይወት ነው። ንጹህ ህይወት ነው። ለዚህ ነው ከአባታችሁ ከዲያብሎስ ናችሁ ይላል። የዲያብሎስን ነገር ሲያደርጉ የእግዚአብሔር ፍቃድን ማድረግ ይሆንልን።
አሜን።
እምቢ የምንልበት አላደርገውም የሚል እንደ ዮሴፍ መንፈስ። ክብር ለኢየሱስ ይሁን።
ኢየሱስ እርዳን። አሜን።
በህይወታችን ላይ ምን መብዛት እንዳለበት፣ ምንን እየጨመራችሁ የሚለውን ቃል ወገኖች፣ ክብር ለየሰማይ አምላክ ለእግዚአብሔር ይሁን። ይሄ ህይወት የሚቀጥለው ህይወት ሞራ አጣብቂኝ ህይወት ነው። ዋጋ እየከፈልክ የምታሄድበት ህይወት ነው። ብዙ chance ኦች ወደ አንተ እየመጡ፣ ብዙ ነገሮች ወደ አንተ እየመጡ ወይ ትቀበለዋለህ ወይ refuse ታደርገዋለህ። ህይወትና ሞት አብረው የሚጋፉበት ዘመን ነው። ሰዎች መንፈስ ቅዱስን ጥለው ገንዘብን የሚፈልጉ፣ no, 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 no ወገኔ፣ ገንዘቡ እግዚአብሔር ባለበት ሰዓት ለአንተ የተወሰነልህ በምድር እስከምትኖርበት ሰዓት ይመጣል። መንፈስ ቅዱስን ያጣኸው ሰዓት አታገኘውም። ኤሳው ምሕረትን በለመነ ሰዓት ሊያገኘው አልቻለም። በምስር ወጥ ብኩርናውን ሸጠው ቢያለቅስ ምን ብል ሊያገኘው አልቻለም። ብዙዎቻቸው እንዲህ ነው የሆነባቸው። እንዳይሆንብህ ተጠንቀቅ። ኢዮብ ጨከነ፣ በፍጹም አለ። ክብር ለኢየሱስ ይሁን ወገኖቼ፣ ሃሌሉያ። የሚያስደንቅ አምላክ ነው ያለን። ቅድስናን የተሞላ፣ ሰላምን የተሞላ፣ እረፍትን የተሞላ፣ ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ እንግዲህ ማለዳ ላይ እግዚአብሔር ባልኩ ስፍራ ተቀመጥ የሚል ነው። ባልኩ ስፍራ ተቀመጥ። እግዚአብሔር ባለሽ ስፍራ እግዚአብሔር እዛው ይመጣል። ባልኩሽ ስፍራ፣ በነገርኩሽ ስፍራ፣ ባሳየሁሽ ስፍራ በዛ ተቀመጪ፣ በዛ ተቀመጥ። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 26 ከቁጥር 1 እስከ 3 ድረስ ያለውን አንብበን ጸልየን ከዛ በኋላ ወደሚቀጥለው ፕሮግራማችንና ሀሳብ እንሄዳለን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ዘፍጥረት ምዕራፍ 26 በጌታ በኢየሱስ ስም አነበዋለሁ። ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ከቀድሞው የባሰ በራብ ላይ ምን ሆነ? ረሃብ ሆነ። ከቀድሞው የባሰ ነገር መጣ። ከቀድሞው የባሰ ነገር ሆነ። እንኳን ሆነ፣ የሆነው ሁሉ እንኳን ሆነ። የሄደ ሁሉ እንኳን ሄደ። የመጣ ሁሉ እንኳን መጣ። ለምን ቢባል እግዚአብሔር ሳያውቅ የሚሆን አንዳች ነገር የለም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌርጌራ ሄደ። እግዚአብሔርም ተገለጠለት። እግዚአብሔር ይገለጥልሃል።
አሜን።
እግዚአብሔር በመንፈሱ ይመጣል። እግዚአብሔር በመንፈሱ ወደ አሰብሽው ነገር ይመጣል።
አሜን።
እግዚአብሔር በመንፈሱ ወደ አሰብኩት ነገር ይመጣል።
አሜን።
በጌታ በኢየሱስ ክርስቶስ ስም ከሆነው በላይ እየተደጋገመ የሆነ ነገር አለ በህይወትህ፣ የሆነ ነገር አለ በህይወትሽ፣ የሆነ ነገር አለ በመንገድሽ። ኢየሱስ ክርስቶስ ጌታና ጌታ ነው።
አሜን።
ብቻ check አድርግ አንተ ጉዞ ከእግዚአብሔር ጋር እንደሆነ። ልብህን በእግዚአብሔር ብቻ ታመን። ሃሌሉያ።
አሜን።
ሙጥጥ ብሎ እስኪያልቅ ድረስ እግዚአብሔር ዝም ይላል። ለምን? አዲስን ወይን ጠጅ ሊያፈልቅ፣ ሊቀይር። ወይን ጠጁ እስኪያልቅ ድረስ እግዚአብሔር ባለው ወይን ጠጅ ላይ የማብዛት መንፈስ አላመጣም። ሙጥጥ ብሎ ጠጅ እኮ አለቀ፣ ተጠናቀቀ። ያለቀው ነገር እንኳን አለቀ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሲያልቅ እግዚአብሔር አዲስ ነገር ያስሞላል። አዲስ ነገር ማድረግ የሚችል፣ ሃሌሉያ።
አሜን።
አዲስ አደርጋለሁ አለ። ሳያልቅ እግዚአብሔር ዝም ያለ ሙጥጥ ብሎ እስኪያልቅ ድረስ ይጠብቃል። ነገር እየተሟጠጠባችሁ ያላችሁ ሰዎች ልባችሁ በእግዚአብሔር ይጽና።
አሜን።
ልብህ በእግዚአብሔር ይጽና።
አሜን።
ባለቀ ሙጥጥ ብሎ ላለቀው ነገር ያቺ ሱነማይት ሴት ምንድነው ቤትሽ ያለው አለ። ምንም የለም፣ ያለቀ ተሞጣጠ የደረቀ ግን ዘይት የለመደ። ባለቀው ነገር ላይ አዲስ ነገር ማፍለቅ የሚችል፣ መጥራት የሚችል፣ ማድረግ የሚችል እግዚአብሔር።
አሜን።
ስለዚህ ወደ አቤሜሌክ ወደ ጌርጌራ ሄደ። እግዚአብሔር ተገለጠ። ምን አለው? እንዲህም አለው። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል በቃሉ፣ ዛሬ እንዲህ ይልሻል ፍርዬ። ዛሬ በመንፈሱ ለእኔ እንዲህ ይለኛል። ሃሌሉያ።
አሜን።
ቃሉ ሕያው ስለሆነ አመሰግነዋለሁ። በጌታ በኢየሱስ ስም ስለመጣው ስለዚህ ስለከበረው ቃል አመሰግንሃለሁ።
አሜን።
ሰማያት በቃልህ፣ ምድር በቃልህ ስለተሰሩ፣ ስለተፈጠሩ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ስጡ።
አሜን።
ኢየሱስ ክርስቶስ ያድናል። ክብር ቃሉን ላመጣ ሊያጽናናን እግዚአብሔር ይባረክ። ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔርም ተገለጠለት እንዲህም አለው። የመጣበት ስፍራ ትክክለኛ ስፍራ ስለሆነ፣ ቦታው ላይ ስለሆነ እግዚአብሔር መጣ። እግዚአብሔር መጣና አሁንም ከስፍራው እንዳይቀይር ምን አለው? እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ ግብፅ ወደ ሆነ ሐሳብ እንዳትወርድ፣ ግብፅ ወደ ሆነ ሐሳብ እንዳትወርጂ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው።
አሜን።
ከእምነት መሰላል ላይ አንወርድም።
አሜን።
ከቅድስና መሰላል ላይ አንወርድም።
አሜን።
ከቃሉ እውነት ላይ አንወርድም። ወደ ግብፅ እንዳትወርድ አለው። ወደዛ ስፍራ ሲሄድ የእግዚአብሔር ሐሳብ ስለሆነ ዝም አለ። ረሃቡ በረሃብ ላይ እየጨመረ ሲሄድ እዛ ጋር ሲመጣ የታሰበው ነገር ላይሆን ይችላል። ገባችሁ? እዚህ ጋር ወደ ንጉሱ ጋር ወደ አቤሜሌክ ወደ ጌርጌራ ከሄደ በኋላ ጌርጌራ ላይ እንዳሰበው ላይሆን ይችላል። ግን እንዳሰበው አይቶ በስጋ አይኑ ወደ ግብፅ ወደሚቀጥለው ከተማ እንዳይሄድ እግዚአብሔር በዛ ስፍራ መጣ። ዛሬ እግዚአብሔር በመንፈሱ እዚህ መጥቷል።
አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔር የተባረከ አምላክ።
አሜን።
እንደ እግዚአብሔር ያለ ማንም ኢየሱስ ያድናል።
ማንም የለም። አሜን።
ሃሌሉያ።
ሃሌሉያ።
ቀኑን ሙሉ ቁጭ ብዬ ይሄንን ተፈጥሮ እያየሁ ዝም ብዬ ኢየሱስን ሳስበው ብውለው በቂ ነው። ይሄ ቀን እንዲያለፈ ነገ ሌላ ይሆናል። ዛሬ እንደዚህ ያልፋል። ሃሌሉያ።
እውነት ነው።
ነገ ሌላ፣ ዛሬ እንደዚህ ያልፋል። ነገ ይሆናል።
እንደዚህ ያልፋል፣
መልካም ይሆናል። የምህረት ዝማሬ ሃሌሉያ። ተጽናኑ፣
እንደዚህ
ያልፋል።
ደግሞ
ነገ ደግሞ መልካም ይሆናል።
ነገ ደግሞ
መልካም ይሆናል።
ተጽናኑ።
ዛሬ እንደዚህ ያልፋል፣ ነገ መልካም ይሆናል። ነገ መልካም ይሆናል። ዛሬ እንደዚህ ያልፋል። ሃሌሉያ።
አሜን።
ዛሬ ግን እንደዚህ ሲያልፍ በቁዘማ እንዳያልፍ። ዛሬ እንደዚህ ሲያልፍ ይገርማል። ያለፍካት ቀን እየተመዘገበች ነው። የትናንትና ያልከለከፈት ያማሃቸው፣ የጠላሃቸው፣ የቦጨካቸው ምናምን ያልካቸው ድንገት በንስሐ ካልገባ እንደዛ አልፏል። ተጽፎልህ ተመዝግቦልህ ገንዘብ price ሆኖ በጌታ በኢየሱስ ክርስቶስ። ስለዚህ የዛሬን ቀን በከንቱ አላሳልፍም። ዛሬ እንደዚህ ያልፋል። በቃሉ እጽናና ነው። ነገ ሌላ ይሆናል።
አሜን። ሃሌሉያ።
ኢየሱስ ሃሌሉያ። ክብር ለመንፈስ ቅዱስ።
አሜን።
እግዚአብሔር ይባረክ።
ኢየሱስ ይባረክ።
ኦ ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ መጣና እግዚአብሔር ያለህበት ቦታ፣ እየጠበክ ያለበት ስፍራ፣ እየሆነው ያለው ነገር ትክክል ነውና ወደ ግብፅ እንዳትወርድ። ዛሬ እንዲህ ይላችኋል፣ ወደ ግብፅ እንዳትወርድ እንዲህ አለ፣ ወደ ግብፅ አትውረድ፣ ወደ ግብፅ አትውረድ። እኔ በህልምህ፣ እኔ በምልህ፣ ዛሬ እኔ በምልህ አለው መጣና ለይስሐቅ። ዛሬ እግዚአብሔር በሚለን ሕያው በሆነው በእግዚአብሔር ቃል እንመራለን።
አሜን።
ስጋ በሚለን፣ ሰዎች በሚሉ፣ ሁኔታ በሚለን አንሄድም። ሁኔታ መልካም ነው። ሁኔታ እዚህ ጋር ለምለም ነው። ሁኔታ እዚህ ጋር እንዲ አኖ እግዚአብሔር በሚለን ጌታ ሆይ አንተ በለን በሉት እስኪ።
አንተ በለን።
መጣና አቤሜሌክ በሚልህም አይደለም፣ አገሩ በሚልህ፣ ሰዎች በሚሉ፣ እኔ በምልህ አለው እግዚአብሔር።
አሜን።
ኦ ሃሌሉያ! አንተ በምትለን መንፈስ ቅዱስ፣ ሁኔታ በሚል አይደለም፣ አካውንታችን በሚል አይደለም፣ ነገሮች በሚል አይደለም፣ አንተ በምትለን እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስ ፍቃዳችንን ላንተ ሰጠን።
አሜን።
ቤታችንን የኛ የሆነውን ነገር እንድትመራው እግዚአብሔር አባት ሆይ አስረከብን።
አሜን። ኢየሱስ ሃሌሉያ።
እግዚአብሔር እንዴት ያለ ድንቅ አምላክ ነው!
አሜን።
ሃሌሉያ! ክብር ለኢየሱስ።
አሜን።
ይሄ ተከፍቷል፣ ተከፈተ። Thank you። እግዚአብሔር ይባርክሽ።
ሃሌሉያ።
እንደ እግዚአብሔር ያለ ማንም የለም። ትልቁ እግዚአብሔር፣ ደስ የሚል አባታችን፣ ሃሌሉያ።
አሜን።
እግዚአብሔር ይባረክ። በማለዳ ይሄን ቃላት ይዞ ሲልክ ኢየሱስ ያድናል። ሃሌሉያ። ኔትወርክ ሄዶ ነበረ መጣ። እግዚአብሔር ይባረክ። ከተቋረጠ እንኳን እንቀጥላለን። ዛሬ ቀን ሙሉ እናመልካለን እግዚአብሔር። ከዚህ በኋላ ራሱ አምልኮ አለን። ክብር ለኢየሱስ ይሁን። እናመልካለን ወገኖቼ።
ሃሌሉያ።
እግዚአብሔር ይባረክ። እግዚአብሔር ቀድሞ ለኛ ሲናገረን ዛሬ ጠላት ይገርማችኋል ደንግጧል። ለምን ቢባል ብዙ ሰው ተስፋ በመቁረጥ ውስጥ ቀኑን እያበላሸ ይሄ ቃል እንደዚያ እንዲያልፍ የፈለገ ነበረ። ዛሬ ግን እግዚአብሔርን በማክበር ደስ በሚል ይሄ ቀን እንደዚህ ያልፋል።
አሜን።
ነገ ሌላ መልካም ይሆናል። ነገ መልካም ይሆናል። ነገም ደግሞ እንድንጠብቅበት እግዚአብሔር waiting list ላይ ቢያቆየን እንኳን ነገ የሚያቆየንን ቃል ይልካል።
ሃሌሉያ።
አብርሃምን እየመጣ ምን እንደሚለው እንደሚያጽናናው ወገኖቼ፣ ኢየሱስ ያድናል። የሚያጽናና መንፈስ እኛ ጋር ሲመጣ የማይጽናኑ ብዙ አሉ፣ እየቆዘሙ ሲጋራ የሚያጽናናቸው፣ ሞት የሚያጽናናቸው ሊወስዳቸው ያለ።
የሚደግፈው
እሰይ።
የሚያጽናናኝ ልብ የሚደግፈው ብቻዬን አይደለሁም፣ አብ ከኔ ጋራ ነው።
እሰይ።
ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው።
አሜን።
ብቻህን አይደለህም፣ አብ ካንተ ጋራ ነው። ብቻህን አይደለህም፣ ጌታ ካንተ ጋራ ነው። ሃሌሉያ። የሚያጽናናኝ ልብ የሚመልሰው፣ የሚያጽናናኝ ልብ የሚደግፈው፣ ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። ብቻሽን አይደለሽም፣ ብቻሽን አይደለሽም፣ ጌታ ካንቺ ጋራ ነው። ብቻሽን አይደለሽም፣ አብ ካንቺ ጋራ ነው። ሃሌሉያ። ኢየሱስ ጌታ ነው።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ምን አለ? እኔ በምልህ ምድር ተቀመጥ እንጂ፣ አያችሁ፣ እኔ በምልህ ምድር ተቀመጥ እንጂ፣ ተቀመጥ እንጂ አለው። አራት ነጥብ ዘጋ። በቃ እንዳታደርገው እግዚአብሔር እንደሚሰማው ያውቃል። እኔ በምልህ ምድር ተቀመጥ እንጂ፣ አራት ነጥብ። ወደ ግብፅ እንዳትወርድ። ወደዚህ ጋር መምጣት መልካም ሀሳብ ነው። እዚህ ጋር መሆኑ መልካም ነው። ወደ አቤሜሌክ ወደዚህ ጋር ወደ ጌርጌራ ሲመጣ ነው እግዚአብሔር እዛ ምድር የተገለጠው። ግን እዚህ ጋር ያለው ነገር ምቹ እንዳልሆነ አይተ ወደሚቀጥለው ሀሳቤና ፍቃዴ ወደሌለበት ወደ ግብፅ እንዳትወርድ እኔ በምልህ ተቀመጥ እንጂ። ኦ ሃሌሉያ።
አሜን።
በዚያ ምድር ተቀመጥ፣ ካንተም ጋር እሆናለሁ።
አሜን። ሃሌሉያ።
እግዚአብሔር አብሮሽ ሊሆን ተቀመጥ ይልሻል።
Yes.
አይገርምም? ተቀመጥ እዚህ ጋር መጣሁኝ አላለም።
ሃሌሉያ። አሜን።
ኢየሱስ እኔ ባልኩ ስፍራ ተቀመጥ እንጂ፣ አራት ነጥብ።
አሜን። አሜን።
እኔ አብሬ፣ ወይኔ ወይኔ ወይኔ፣ ይሄን ጊዜ ባናት ቆመ ሃሌሉያ አብዛ፣ ተሽከርክረ ሃሌሉያ አብዛ።
አሜን።
ከእኔ ጋር ሊቀመጥ እግዚአብሔር በዛ ምድረ በዳ ተቀመጭ ይላል።
Yes.
እኔ እንዲህ ተሽከርክሬ ነው ማመሰግ ሃሌሉያ።
አሜን።
በአራቱ ማዕዘን።
አሜን።
ውህ ኢየሱስ ክርስቶስ ጌታ። አክሮባት እየሰራው ባገለግለው ጌታ ነው። እውነቴን እኮ ነው የምላችሁ። ውይ አምላኬ። አንዳንድ ሰዎች ሰዎችን ሊያለማምዱ አንድ ሳምንት ከአንድ ሰው ጋር ይቀመጣል። ልጄ የሆነ ቦታ ጥያት እንዳልሄድ ብቻዋን እንዳትሆን አንድ ሳምንት ከእሷ ጋር አገሩን፣ ንፋሱን፣ አየሩ፣ መውጫው መግባውን በደንብ አድርጌ ነው። እግዚአብሔር ከአንተ ጋር ሊቀመጥ። ወይኔ ወገኔ፣ እኔ አላቅም። እኔ ዝም ብዬ ዝም ብዬ ሳስብ ሳሰላስለው፣
ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው።
Good afternoon.
Good afternoon.
You're recording if you were doing that.
Pardon?
I thought you maybe be recording.
Yeah, we recording, we're preaching in the Good News Bible.
You are Christians? Good.
Yes, our Christian.
I heard you from my balcony. I was in the kitchen.
Okay.
And I heard the singing. I thought, is that a radio? And I looked down and I thought, those ladies are singing. So, oh, that is good news.
Yes, good. You are a Christian?
Are you Christian?
Good. Nice to meet you. My name is Sunshine Sahai.
Oh, I'm Jane.
I'm Frehiwot. I am Frehiwot.
Frehiwot.
Yeah, nice to meet you.
That's harder to say. Sunshine.
Frey. You can say Frey.
Frehiwot. I can say it. I just have to learn it.
Yeah.
In my ears. Oh, that is so lovely.
Yeah, we're preaching in the online. I think so 125, 30 people watching.
Oh.
Yes.
Hi. Sorry to interrupt.
No problem. It's okay.
I just wanted to come and say hello.
Okay. No problem.
Oh, thank you.
God bless you.
How pleased. Where are you preaching from?
I'm preaching for Genesis.
Which one?
Chapter 26.
Is that before the creation of man?
Yes.
About Abraham.
For Abraham.
Oh, Abraham.
Yes.
Sorry.
It's okay.
I know what's in it. I don't always remember the reference.
Okay, nice to meet you. God bless you. Have a lovely day.
God bless you.
Blessings of Abraham on you too.
Thank you.
Okay.
Bye, ladies.
Bye bye.
Bye.
እግዚአብሔር ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንግዲህ እዚህ ጋር ስናመልክ እዚህ ጋር ያለንበት አካባቢ ቤቶች አሉ ወደዛ ጋር እና በጓዳዬ ሆኜ ስትዘምሩ እየሰማሁኝ ነበር አለች አንድ ነጭ። እንዲህ ናቸው እነሱ፣ ጌታ ይባርካቸው። ስትዘምሩ ሬዲዮ ማን ከፈተ ብዬ ሳይ ወደታች ሳይ እናንተ እየዘመራችሁ ነው። እሷ እኮ ልትሰብከን ነው የምትመጣው እኮ።
Yes.
እሷ እኛ እንዲህ የዓለም ነገር preach የምናወራ መስሏት ወንጌል ለምንሰብከው ሰው ክርስቲያን ናችሁ እንዲህ አለች። እጅግ good news አለች። በቃ ደስ የሚል ዜና ነው የሰማሁት። እና እሷም አያቸው ልትሰብከን ወይም ደግሞ የሆነ tract ልትሰጠን ነው አመጣጧ። አይገርምም? እግዚአብሔር ሰዎች አሉት።
ሰው አለው።
ሰው አለው ጌታዬ፣ አባቴ ሰው አለው።
ሰው አለው እግዚአብሔር። ሃሌሉያ።
ሃሌሉያ።
የእግዚአብሔር ሰው እንሁን።
እግዚአብሔር የተባረከ ይሁን። በቃ በእንግሊዝኛ የተወቀጠ የሆነ የተፈጨ ስትሰጧቸው ይገባቸዋል።
ሃሌሉያ። ጌታ
ሄዱ። እግዚአብሔር ይባርካት። እሷ አሁን tract ቷን ተሸክማ እንዲያየች ጌታ tract እየሰጠች ልታልፍ። እግዚአብሔር ይባረክ። ሃሌሉያ። አያችሁ ክርስቲያንን ኢየሱስን የሰበክን ስንላት ፊቷ ላይ ያለው ደስታ አቤት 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 ኢየሱስ ያድናል። ያው comment ኣችሁ ከርቀት ስለማይታይ እግዚአብሔር ይባርካችሁ።
አሜን።
Share እያደረጋችሁ ወገኖች፣ ሰዎች ይጽናኑ። አንድ ሰው ሰምተው ቢጽናና ወገኖች፣ ሰዎች በብዙ ጥያቄ ውስጥ ነው ያሉት፣ በብዙ ውጣ ውረድ ውስጥ ነው ያሉት እና ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እግዚአብሔር ይባርካችሁ። እኔ እኮ ትገርሙኛላችሁ። አሁን ቆይ ቃሌን ልጨርስና እነግራችኋለሁ። እንዳትወጡ እናንተ በጌታ በኢየሱስ ክርስቶስ የክርስቶስ እውነት ሲሰበካችሁ ተኩላው ማን ነው ግን? አቤት በጌታ ተኩላው እኮ የአጋንንት ነው። ክርስቶስን የሚቃወም፣ እውነትና መንገድ የሆነውን ኢየሱስ የሚቃወም ነው ተኩላው።
ከክርስቶስ ትምህርት ውጭ የሚያስተምር ማለት ነው።
ከክርስቶስ ትምህርት ውጭ የሚያስተምር ተኩላው ነው። መዳን በልጁ በክርስቶስ ኢየሱስ። በአጋጣሚ እዚህ ውስጥ ያላችሁ ከኢየሱስ ክርስቶስ ውጭ ገብርኤል፣ ሚካኤል ምናምን ጻድቃን አያድንሽም፣ አያድንህም። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው።
ብቻ ነው።
አያችሁ፣ የክርስቲያን የአምልኮ መልክ ኖሯቸው በቤተ እምነት ስር ተሰግስገው pure የሆነ organic የሆነው የሞተው ኢየሱስ ሲሰበክ ውስጣቸው ያለ መንፈስ ይቆጣል። ክብር ለኢየሱስ ይሁን። ሃሌሉያ። ወደ ቃሉ እንሄዳለን። ስለዚህ እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚያች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክህም አለሁ፣ እባርክህም አለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እነዚህ ምድሮችን ሁሉ ለአንተ ለዘርህ እሰጣለሁ። ክብር ለኢየሱስ ይሁን።
አሜን።
ለአብርሃም የማልኩትን መሐላ አጸናለሁ።
አሜን።
ኢየሱስ ክርስቶስ ጌታ። እንደ ሰማይ ከዋክብት አበዛሃለሁ። እነዚህ ምድሮች ሁሉ ለዘርህ እሰጣለሁ። የምድርን አሕዛብ ሁሉ በዘርህ ይባረካሉ።
አሜን።
አብርሃም ቃሌን ሰምቷልና ፍርዴንም ትእዛዜንም ስርዓቴንም ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። የዛን ስፍራ ሰዎች ስለ ሚስቱ ጠየቁት እያለ ይናገራል። ይስሐቅም በምን በዛ ስፍራ ምን አለ? ተቀመጠ። እግዚአብሔር ተቀመጥ ባለው ስፍራ ወገኖቼ፣ ዛሬ እግዚአብሔር ይህንን ይላቸዋል። ክብር ለኢየሱስ ይሁን። ሃሌሉያ። ወደ ግብፅ አትውረድ፣ እኔ በምልህ ስፍራ ተቀመጥ እንጂ። አራት ነጥብ።
አሜን።
አንተ በዛ ስፍራ ስትቀመጥ ብቻህን አይደለም፣ እኔ ካንተ ጋር እቀመጣለሁ።
አሜን።
እግዚአብሔር ከአንቺ ጋር እንዳለ እነግርሻለሁ።
ሃሌሉያ፣ አሜን።
እግዚአብሔር ከነገርሽ ጋር እንዳለ እነግርሻለሁ። እግዚአብሔር ከሁኔታው ጋር እንዳለ እነግርሻለሁ። እንዳትቀይር፣ ሀሳብ እንዳትቀይር፣ በሀሳብ እንዳትወጪ፣ በፍቃድ እንዳትወጪ፣ በምኞት እንዳትወጪ፣ እግዚአብሔር ከአንቺ ጋር አለሁ ይልሻል።
አሜን።
ነገርን ሊቀይር እግዚአብሔር ቀን ቀጥሯል።
አሜን።
ነገርን ሊለውጥ እግዚአብሔር ቀን ቀጥሯል።
አሜን።
በዛ ተቀመጥ እንጂ ወደ ግብፅ እንዳትወርድ። መልእክት የሆነ ሰው please ይሄን ቃል አክብር። ኢየሱስ ክርስቶስ ጌታ ነው። ስትቀመጥ ብቻህን አይደለም፣ እኔ አብሬ እሆናለሁ። እግዚአብሔር ተቀመጥ ባለ ስፍራ ስትቀመጥ ሊወጋ የመጣው ሰው ልታየው ትችላለህ፣ ግን አይወጋህም። ሊገፈትር የመጣ ሰው ሊገፈትር ይችላል፣ ግን አትወድቅም። ጥለህ እስክትሄድ ድረስ ዓላማው ስፍራ ሊያስለቅቅ ነው የሚገፈትርሽ። ስፍራ ሊያስለቅቅ በስድብ ሊገፈትር ይችላል፣ በሐሜት ሊገፈትር ይችላል፣ በገሃድ መጥቶ ፊት ላይ ሊቆም ይችላል። ግን ስፍራ መልቀቅ የለም።
የለም።
ፈቀቅ ያልክ እያልክ እዛው ነው። ፈቀቅ እያልክ እዛው ነው።
አሜን።
ፈቀቅ እያልክ እዛው ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ እዛው ተቀመጥ እንጂ እኔ ካንተ ጋር ሆናለሁ ካለ የሚመጣውን challenge ሁሉ የሚያሳልፍ ጸጋ ከሱ ወደ አንተ ይመጣል። ሃሌሉያ።
አሜን።
ከዛ በኋላስ ምን አለ? በረከቶች በ on time ምን ይላሉ? ይመጣሉ። ምድሩን አሳልፎ ይሰጥሃል።
አሜን።
ተላልፎ የሚሰጥ ነገር አለ።
አሜን።
ክብር ለኢየሱስ ይሁን።
ተቀበል።
ተላልፎ የሚሰጠን ነገር አለ።
አሜን።
ከእግዚአብሔር የተወሰነ፣ ከእግዚአብሔር የታየ፣ ምን በማለት? በመቀመጥ፣ በመስማት፣ በመስማማት። ኢየሱስ ያድናል። ዛሬ ማለዳ እግዚአብሔር ይህንን ይናገራል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ እግዚአብሔርን እናመሰግነዋለን።
ነው። አሜን።
የዘላለም አባትና አምላክ እግዚአብሔር፣ ስለዚህ ስለከበረው ቃልህ እጅግ አድርጌ አመሰግንሃለሁ።
አሜን።
ስለመጣው ቃልህ ጌታ ሆይ፣ ዛሬ እስኪ አንድ ነገር idea ስጡኝ ምናምን ብትሉ፣ advice አድርጉኝ ብትሉ ወገኖቼ፣ ያለ ቀጠሮ፣ ያለ ምናምን፣ ያለ ክፍያ advice አያረጓቸው።
እውነት ነው።
የተሰጠን ጸጋ እንኳን በትዳር ደረጃ advice የምታደርገው አስመዝግበህ $100፣ $200 ከፍለህ ነው። ይሄ ግልጽ የሆነ ነገር ነው። ይሄ ለምን ሆነ ማለት አይደለም። ጥሩ ነው። በነፃ የሚሰጥ እግዚአብሔር ነው። በዚህም ሰዓት፣ በዚህ ማለዳ በነፃ የሚሰጥ ቀላል ሊመስል ይችላል። Show off ልትል ትችላለህ። እሱ የራስህ ፋንታ ነው። እግዚአብሔር ግን በነፃ አውጥቶ ይህንን መገለጥ ይሰጥሃል። በነፃ አውጥቶ የልቡን ሐሳብ ይነግርሃል። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ላመኑ ሁሉ ይሄ ቃል ሕያው ሆኖ ነገራቸውን ስለሚሰራ አመሰግናለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቶ እንደ እምነታችሁ ይሆንላችኋል ተብሎ እንደተጻፈ ዛሬ ላመኑ፣ ይሄን ቃል ለሰሙ፣ ለተስማሙ በኢየሱስ ክርስቶስ ስም ይሄ ቃል በሕይወታቸው ተፈጸመ።
አሜን።
ይሄ ቃል በሕይወታቸው በኢየሱስ ስም ተፈጸመ።
አሜን።
ይሄ ቃል በዘመናቸው ተፈጸመ። ይሄ ቃል በኑሯቸው ተፈጸመ።
አሜን።
ይሄ ቃል በሕይወታቸው ተፈጸመ። በጌታ በኢየሱስ ክርስቶስ ስም ቃሌ በጽድቅ ከአፌ ወጥታለችና ሳትሰራ አትመለስም ተብሎ እንደተጻፈ ስለሚሰራ እግዚአብሔር አባቶ ያመሰግንሃለሁ።
አሜን።
ሃሌሉያ። አባቶ ከፍ አደርግሃለሁ።
አሜን።
በጌታ በኢየሱስ ስም ክብሩን ጠቅልለህ አንተ ውሰድ። የሰራዊት ጌታ እግዚአብሔር ሆይ፣ ለሕዝብ ስለተናገር፣ ዛሬ ቀንበር ስለተሰበረ፣ ከአንተ እነሱ ጋር አንተ መቀመጥ ስላለብህ፣ በሸለቆ ውስጥ አብረህ ስላለ፣ በፍርሃት ውስጥ እግዚአብሔር ፍርሃትን የምትገለብጥ ጌታ አንተ ስላለ በኢየሱስ ክርስቶስ ስም እኔ ከፍ አደርግሃለሁ።
አሜን።
የሰሙት ቃል ከሰሚዎች ጋር ተዋህዶ ፍሬን እንዲያፈራ እኔ በኢየሱስ ስም ጸለይኩ። በቀኑ የተመደበ ጨለማ ስራ፣ የክፉ ስራ፣ የስጋ ሐሳብ በስም ስልጣንና በደም ጉልበት የተረገጠ ይሁን።
አሜን።
በኢየሱስ ስም ይረገጥ።
አሜን።
በኢየሱስ ስም ይረገጥ። ህዝብ ይጽናና ዘንድ፣ ህዝብ ይጸና ዘንድ፣ ህዝብ አምልጦ ያስመልጥ ዘንድ በኢየሱስ ስም እኔ ጸለይኩ። አባቶ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን። በዚህ መካከል ወገኖቼ፣ እዚህ ውስጥ ያላችሁ ሰዎች፣ እዛ comment ከርቀት ስለማይታይ እባካችሁን ይሄ ትልቁን እግዚአብሔር መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 3፣ ሃሌሉያ፣ ይህንን እናገራለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ቃሉ እንዲህ ይላል። ሃሌሉያ። እዚህ ጋር ሰምተህ የሄድክ ሁሉ ቃሉ ይፈርድብሃል። የእግዚአብሔር ቃል ሲናገር ከቁጥር 35 ጀምሮ እግዚአብሔር አባት ልጁን ይወዳልና ሁሉም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። በልጁ ብቻ የማያምን የእግዚአብሔር ቁጣ ይወርድበታል እንጂ ሕይወትን ምን አይልም፣ አያይም ይላል። ሕይወትን ለማየት ሕይወት የሆነውን የእግዚአብሔር ልጅን ኢየሱስ ክርስቶስ ማምለክ ይጠበቅሃል። የዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 ላይ ሲናገር ኢየሱስ ክርስቶስ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ አይደለም። እኛ ድርጅት እየሰበክን አይደለም። የምንሰብከው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለው ቃል ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ማለት ሕይወትም መንገድም እርሱ ነው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁሉ ሁል ጊዜ ከቶም አይጠማም አላቸው። ዮሐንስ 10:9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ኤፌሶን ምዕራፍ 2 ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን።
ሃሌሉያ።
ዕብራውያን ምዕራፍ 10 ቁጥር 19 እስከ 20 ድረስ እንግዲህ ወንድሞች ሆይ በመረቀልን በአዲሱ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሐዋርያ ሥራ ምዕራፍ 4:12 ላይ መዳን በሌላ በማንም የለም፣ እንድንድንበት ዘንድ የተሰጠን ስም እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ህይወት ቀልድ አይደለም እህቴ፣ እዚህ ጋር እንደምትጮሁት አይደለም። ህይወት በመስቀል ላይ የተከፈለ የክርስቶስ ደም ነው። ስለዚህ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 10 ላይ፣ ሃሌሉያ፣ ሮሜ ምዕራፍ 10 ቁጥር 9 ላይ ሲናገር ኢየሱስ ክርስቶስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በሱ ባለማመንሽ ታፍሪያለሽ። በእኔ የሚያፍርብኝን በምመጣ በአባቴ ፊት አፍርበታለሁ ይላል። ስለዚህ ስለ አንቺ ገብርኤል አልሞተም፣ ሚካኤል አልሞተም፣ ጻድቃን ሰማዕታት አልሞቱም፣ የታወቁ ያልታወቁ አልሞተልሽም። በመስቀል ላይ በአመፀኛው መስቀል ላይ ራሱን ያንጠለጠለው ኢየሱስ ክርስቶስ እንደሆነ ነግርሻለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ይሄንን ኢየሱስ ዛሬ ነግራችኋለሁ። የሰማችሁ ሁሉ ይፈረድባችኋል። ሰምተሻልና ይፈረድብሻል። ኢየሱስ ያድናል። ከፍርድ እንድታመልጪ ኢየሱስ ጌታ እንደሆነ በአፍሽ መስክረሽ እግዚአብሔር ከሙታን እንዳስነሳ በልብህ ብታምን ትድናለህ ተብሎ ተጽፏል። የመዳን ቀን ዛሬ ከዛሬም አሁን ነው። ነገ ልትጠሪ ትችላለሽ። ከዚህ ወጥተሽ ልትጠሪ ትችላለሽ። አይታወቅም። የመጠራት ጉዳይ አይደለም። መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ምዕራፍ 20 ላይ ስታዩ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ውስጥ ተጣለ። ሕይወት መጽሐፍ ማን ነው? ሕይወት ላንቺ የከፈለልሽ ኢየሱስ ክርስቶስ ይባላል። ካላችሁ አንድ ቁጥር። የመዳን ቀን ዛሬ ነው፣ ነግራችኋለሁ። ከዛሬም አሁን ናት፣ አሁን ነው። ካላችሁ ኑ፣ ጠብቃችኋለሁ። እዚህ ጋር ያለው ካላችሁ አንድ ቁጥር። እንዳይመስል ህይወት ቀልድ አይደለም። ችግር የለም። አይዟችሁ፣ ኢየሱስ ክርስቶስ ጌታ ነው።
አይዞሽ አይዞሽ ሁኚ።
ወንጌል ቢሰበከው ዝም ብሎ